እንዴት ናችሁ? እንደገና ከመልካምነቱ የተነሳ ይህን ምሽት የሰጠን የበጎ ነገር ምንጭ እግዚአብሔር ይባረክ። ባለፈው December ላይ የሕይወትን ቃል አብረን ተካፍለን ነበር። ታስታውሳችሁ? እግዚአብሔርን ለመምሰል አምስት ነጥቦች አንስተን ነበር። ታስታውሳላችሁ? የነበራችሁ ለምልክት እጃችሁ December ላይ ነበራችሁ፣ ያልነበራችሁ ድምፅ የማሰጡ። አንደኛ ቆሮንቶስ ምዕራፍ 10 እና 11 ቁጥር 1ን መሰረት አድርገን እግዚአብሔርን ለመምሰል አምስት ነገሮች ማሰብ አለብን አለ። ትክክለኛ ምርጫ፣ right choice፣ right decision፣ right relationship፣ right purpose እና right stand የሚሉትን ነገሮች አብረን አንስተን ነው የጨረስነው። እንግዲህ ስለተቀረጸ ደግሞ እዛ ገብታችሁ ጊዜ ካላችሁና ማየት ከፈለጋችሁ መካፈል ትችላላችሁ። እግዚአብሔርን ለመምሰል ጥሪያችን ስለሆነ ምርጫችን በጣም የከበረ ትክክለኛ መሆን አለበት። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ከዛ በኋላ ደግሞ ሁሉ ተፈቅዶልኛል፣ ሁሉ ግን ደግሞ አያንጽም እያለ የሚናገረው ክፍል አብረን ተካፍለን ነበር። ዛሬ ደግሞ በሕይወት ዘመናችሁ ፍሬያማ እንድትሆኑ ጌታ ይፈልጋል። አሜን። ፍሬያማ ሁኑ ብዬ ባረኳችሁ።
አሜን።
በትምህርታችሁ፣ በስራችሁ፣ በአገልግሎታችሁ፣ በመግባት በመውጣታችሁ ከአምላክ ዘንድ በሚሆን በረከት ፍሬያማ ሁኑ።
አሜን።
ጭንገፋ በእናንተ ቤት አይሰማ።
አሜን።
ኧረ አሜን አሜን።
አሜን።
የተናገራችሁት ይሰማ።
አሜን።
የመከራችሁት ይደመጥ።
አሜን።
እግዚአብሔር ያሰነቃችሁ ነገር አካል ይልበስ።
አሜን።
ኧረ አሜን።
አሜን።
ክብር ለአምላካችን ለእግዚአብሔር ይሁን።
አሜን።
እህታችን ጌታ ይባርክሽ። ከበፊት ስላገለገለች ወንድም ሀብታሙ ቤት ሌሎቻችሁ ማለት ነው። ጌታ ይባርካችሁ ማለት እፈልጋለሁ። የእግዚአብሔር ሰው ወዳጄ ሰው ጌታ ዘመንን ይባርክ። የጌታን ቃል ዘፍጥረት ምዕራፍ 49 ቁጥር 22 ላይ ካለው ክፍል አብረን እንካፈላለን። ዘፍጥረት ምዕራፍ 29 ቁጥር 22፣ 49፣ ይቅርታ፣ 49 22፣ ገጽ 42 አዲስ ኪዳን፣ ብሉይ ኪዳን መጽሐፍ ቅዱስ ማለት ነው። ኤሌክትሮኒክስ የምትጠቀሙ ገጽ የለውም፣ ገጽ የለውም፣ ገጽ የለውም። የጌታ ቃል እንደዚህ ይላል። ዮሴፍ ትንሹ የፍሬ ዛፍ፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት። ነገር ግን ቀስቱ እንደ ጸና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ። በዚያው በጠባቂው በእስራኤል አምድ፣ በአባትህ አምላክ እርሱን የሚረዳ፣ ሁሉም በሚችል አምላክ እርሱን የሚባርክ፣ በሰማይ በረከት ከላይ በሚገኝ፣ በጥልቅም በረከት ከታች በሚሰራጭ፣ በጡትና በማኅፀን በረከት የአባትህ በረከቶች ጽኑ በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ። ይህንን ደቂቃና ሰዓት የሰጠን አንተ ነህ። በሕይወታችን ይህንን ጌታ እግዚአብሔር ሆይ ደቂቃና ሰዓት ጨምረህ በቤትህ ጌታ እግዚአብሔር ሆይ የሕይወትን ቃል እንድንካፈል ስለረዳን ስምህ ከፍ ይበል። ብሩክ ሆነህ የባረከን፣ ቅዱስ ሆነህ የቀደስከን፣ ልዩ ሆነህ የለየኸን፣ በክርስቶስ ኢየሱስ ወደ ራስህ የሳብከን የጠራኸን፣ መንግሥትን ልታወርሰን በጎ ፈቃድ ስለሆነ አባትነት ከሚሰየምበት ከጸጋ ዙፋን ስር ክብር ላንተ ይሁን።
አሜን።
እግዚአብሔር ሆይ በወንድሞቼ በእህቶቼ በዚችም አጥቢያ ቤተ ክርስቲያን ስለጀመርከው እየሰራ ስላለው ድንቅ ነገር ሁሉ ለዘላለም ስምህ ከፍ ይበል።
አሜን።
ዛሬ ማታ ደግሞ እንድትናገረን በቃል እውነት ወደ እኛ እንድትመጣ እግዚአብሔር ሆይ የሕይወት ዘመናችንን ሁሉ በቃልና በመንፈስ እንድታሰምር ከአንተ ጋር መራመድ እንዲሆንልን የከሰርንባቸው ዘመናቶች እንዲያበቁ እግዚአብሔር የዘላለም አምላክ የማትወደው የተጣበቀ ነገር ከሕይወታችን ላይ ለዘላለም እንዲራገፍ፣ ሰንሰለት እንዲወድቅ፣ ቀንበር እንዲሰባበር፣ የጨለማው ጉልበት ስፍራ እንዲለቅ በጌታ በኢየሱስ ስም እንጸልያለን። መንፈስህ በኃይል እንዲመጣ፣ ሀልዎት እንዲመጣ እግዚአብሔር የዘላለም ልዩነት የሚያደርገው የአንተ ጣት ዛሬ ማታ እንዲያገኘን በጌታ በኢየሱስ ስም እንጸልያለን። የደከሙ ይበርቱ፣ የወደቁ ይነሱ፣ የሳቱ ይመለሱ። በጨለማ ላሉ የእግዚአብሔር ብርሃን ይውጣ። ማራንዴስ ፔላ ባራጋንዳ ሌቼክራባጋባባባያ ኢላም ማኮዶስ ሕዝብ ላይ የተጫነ ማንኛውም ነገር እቃወማለሁ። በኢየሱስ ስም የተነቀለ ይሆን። እግዚአብሔር የዘላለም አምላክ ሆይ፣ አቤቱ የጊዜ ያንተ ጊዜ ነው። ሕዝብ ያንተ ሕዝብ ነው። ቃል ያንተ ነው። ጌታ እግዚአብሔር ሆይ፣ አቤቱ ሁሉን ለክብርህ እግዚአብሔር እንድትጠቀምበት ሁሉን ለታመኑ እጆች አሳልፈን ሰጠን። ስለምትረዳን፣ ስለምታግዘን፣ ስለ አብሮነት ተመስገን። ሁሉ ለአንተ ክብር ይሁን። ይህንን ሁሉ በአክብሮት በትህትና በጌታችን በኢየሱስ ስም በፊትህ እንጸልይ። ክብር ለአምላካችን ለእግዚአብሔር ይሁን። ዮሴፍ፣ ያለን ሰዓት ለመጠቀም ቀጥታ ወደ መልእክቱ እገባለሁ። ዮሴፍ በ typology ወይም ደግሞ በምሳሌነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ዮሴፍን ሕይወቱን፣ አገልግሎቱን፣ ምልልሱን፣ ልምምዱን ስትመለከቱ ልክ ክርስቶስ የተመላለሰበትን አይነት ሕይወት ነጸብራቅ ሆኖ አመላካች ሆኖ በሱ ሕይወት ውስጥ ታያላችሁ። ዮሴፍ በአባቱ እንደተወደደ የእግዚአብሔር ልጅ ጌታ ኢየሱስ በአባቱ የተወደደ ነው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ አብ ይመሰክርለታል። አባቱ ያዕቆብ የሚወደውን ልጁን ለዮሴፍ ብዙ ኅብር ያጌጠች ልብስ እንደሰጠው፣ ስጦታ ፍቅሩን በስጦታ እንደገለጠ፣ አባት ልጁን ይወዳል፣ ሁሉንም በእጁ አሳልፎ ሰጥቶታል ብሎ የጌታ ቃል ይናገራል። ሁሉን ነገር እግዚአብሔር መንፈሱን ሰፍሮ አይሰጥም። ሁሉን ነገር አሳልፎ ሰጥቶታል ለክርስቶስ። ዮሴፍ ወደ ገዛ ወገኖቹ እንደተላከ፣ ወደ ወንድሞቹ አባቱ እንደላከው የእግዚአብሔር ልጅ ጌታ ኢየሱስ ወደ ገዛ ወገኖቹ ነው የተላከው። ዮሴፍ ወደ ገዛ ወገኖቹ ሲመጣ እንዳልተቀበሉት የእግዚአብሔር ልጅ ጌታ ኢየሱስ ወደ ገዛ ወገኖቹ ሲመጣ አልተቀበሉትም። ዮሴፍ አገልግሎት ሲጀምር፣ ግብፅ ላይ አገልግሎት ሲጀምር 30 ዓመቱ ነበር። የእግዚአብሔር ልጅ ጌታ ኢየሱስ አገልግሎት ሲጀምር 30 ዓመቱ እንደነበረ የእግዚአብሔር ቃል ይናገራል። ዮሴፍ ከሕልሙና ከራእዩ የተነሳ እንደተጠላ የእግዚአብሔር ልጅ ጌታ ኢየሱስ በከንቱ ጠሉኝ ተብሎ እንደተጻፈ በከንቱ እንደጠሉት የእግዚአብሔር ቃል ይነግረናል። ዮሴፍ በ20 ብር እንደተሸጠ የእግዚአብሔር ልጅ ጌታ ኢየሱስም ተሸጧል። ዮሴፍ ወደ ጉድጓድ እንደገባ የእግዚአብሔር ልጅ ጌታ ኢየሱስ ወደ መቃብር ወርዷል። ዮሴፍ ከመከራው ብዛት የተነሳ መጨረሻ ካለፈ በኋላ ራእዩ ሲፈጸም ጸፈና ጵና ብለው እንደሰየሙት፣ አለቃና ጌታ ብለው እንደሰየሙት የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ የአባቱን ፈቃድ ከፈጸመ በኋላ፣ ኃጢአታችንን በመስቀል ላይ ከተሸከመ በኋላ፣ ሰይጣንን ድል ከነሳ በኋላ ዮሴፍ ሁለትን ሕዝቦች አስታርቋል። በተሰጠው ራእይ አይሁድና አሕዛብን፣ ሁለቱን ትውልዶች እስራኤላውያንና አሕዛብ የሆኑ ግብፃውያንን በተሰጠው ራእይ ሕይወታቸውን ቀጥለዋል። የእግዚአብሔር ልጅ ጌታ ኢየሱስ ለኃጢአታችን ዋጋ ከከፈለ በኋላ ሲነሳ የጥልን ግድግዳ አፍርሶ በአሕዛብና በአይሁድ መካከል ያለውን ድንበር ገርስሶ በአንድ ስራ ወደ አብ መግባት የሚችሉበትን የማስታረቅን ኪዳን ሰጥቷል። ሃሌሉያ! ለጌታ ለዘላለም እስከ ዘላለም ክብር ይሁንለት። ዮሴፍ በእነዚህ በሁለት እስረኞች መካከል ሆኖ አንዱ ለመፈታቱ አንዱ ለመሞቱ መልእክት እንዳመጣላቸው የእግዚአብሔር ልጅ ጌታ ኢየሱስ በመስቀል ላይ በሁለት ወንበዴዎች መካከል ተቀምጦ አንዱን ለክብር ዛሬ በቀኝ ከኔ ጋር ትሆናለህ ብሎ መልእክትን ነግሮት ያ ቃል ተፈጽሟል። ዮሴፍ ካደረገው በላይ ከዮሴፍ የሚበልጥ፣ ከሰለሞን የሚበልጥ፣ ከኢያሱ የሚበልጥ፣ አረ ሃሌሉያ! ኢየሱስ ይበልጣል ብሎ የሚያምን አንድ ሰው ካለ አሜን ይበል። አረ አሜን አሜን። ይሄ ጌታ በሱ ሕይወት ውስጥ ነው የምንመለከተው።
ዮሴፍ ፍሬያማ እንደሆነ የእግዚአብሔር ልጅ ጌታ ኢየሱስ ፍሬያማ ነበር። እና በ typology ስትመለከቱ፣ ዮሴፍን ሕይወት ስታዩ አንድ የ Bible ን የሚያንጸባርቅ አገልግሎት፣ ኢየሱስን የሚያንጸባርቅ ምልልስ በሕይወቱ ታያላችሁ። ዛሬ እኔና እናንተም በሕይወት ዘመን እግዚአብሔር በሰጠን ነገር ጌታ በእኛ ላይ ይታይ።
አሜን።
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 በዚህ setting ውስጥ ነው ዮሴፍን የምናየው። ይህ ከሆነ ፍሬያማ እኔና እናንተ እንድንሆን እግዚአብሔር ይፈልጋል። በግለሰብ ደረጃ፣ በህብረት ደረጃ፣ በቤተ ክርስቲያን ደረጃ፣ በክርስቶስ ኢየሱስ አካል ውስጥ እግዚአብሔር ፍሬያማ እንድንሆን እግዚአብሔር ይፈልጋል። ስለዚህ ፍሬያማ እንድንሆን ምን እናድርግ? ከዮሴፍ ሕይወት ውስጥ ምንድነው principle draw out አድርገን የምንወስዳቸው መርሆች ምንድን ናቸው? አምስት ነገሮች ልናገርና ልጨርስ። የመጀመሪያው ራዕይ መያዝ። በሕይወታችሁ ፍሬያማ መሆን የምትፈልጉ ከሆነ ራዕይ መሰነቅ። ዮሴፍ ባለ ራዕይ የሆነው teenagers ላይ በነበረበት ጊዜ ነው። ዮሴፍ በ17 ዓመቱ ላይ መጥቶ እግዚአብሔር ራዕይ ሰጠ። ህልምን አሳለ። ስለዚህ የመጀመሪያው ነገር መነሻችን መሆን ያለበት ባለ ራዕዮች መሆን፣ ራዕይ ሊኖራችሁ ያስፈልጋል። ህይወታችሁን የምትመሩበት manual ማለት ነው። ነጋችሁ ላይ ልትደርሱበት እግዚአብሔር ውስጣችሁ የሚያስቀምጠው ትልቅ picture ማለት ነው። እዚህ ጋር እደርስበታለሁ ብላችሁ የምታስቡት ውስጣችሁ የተቀመጠ፣ የተጸነሰ፣ ከጌታ የተቀበላችሁት ነገር መኖር አለበት። ራዕይ ሲኖር ትውልድ መረን አይወጣም። ራዕይ ሲኖር ከእግዚአብሔር ጋር አብሮ መራመድ ይቻላል። ስለዚህ teenagers ምንም ማለት የዛን ሰዓት ቀኝና ግራውን ማየት በማይችልበት ጊዜ እግዚአብሔር ወደዚህ ብላቴና መጥቶ ራዕይ ሰጠ። ስለዚህ ዛሬም እኔና እናንተ እግዚአብሔር በሕይወታችን ያሰበውን፣ ሊሰራ ያሰበውን ነገር ውስጣችን እንዲያስቀምጥ፣ በራእይ የምንመራ የምንንቀሳቀስ ሰዎች እንድንሆን እግዚአብሔር ይፈልጋል። ራእዩን ካየ በኋላ ራእዩን ስታዩ በእኛም ሕይወት ውስጥ apply እያደረግን መሄድ ያለብን ነገር ለማንሳት ራእዩን ስታዩ ራእያችሁን define አድርጉት፣ ራእያችሁን declare አድርጉት፣ ራእያችሁን defend አድርጉት። እነዚህ ሶስት ነገሮች ወሳኝ ናቸው። አንድ ሰው ራእይ አለኝ ካለ ራእዩን declare ማድረግ አለበት። ምንድን ነው ራእይ? ምንድን ነው ራእይሽ? Vague የሆነ ነገር መሆን የለበትም። Clear መሆን መቻል አለበት። እዚህ ቦታ ላይ በእነዚህ ጊዜያቶች ጌታ ያደርሰኛል ብላችሁ የምትጠብቁት ነገር በሕይወታችሁ መኖር መቻል አለበት። ነዶዎች ሲሰግዱለት አሳየው። ጨረቃና ከዋክብት ሲሰግዱለት አሳየው። ስለዚህ ይህንን ያየውን ራእይ እሱ claim አደረገ። ነዶዎች ሲሰግዱልኝ አየዋል። ጨረቃና ከዋክብቶች ሲሰግዱልኝ አየው። ያየውን ደግሞ ተናገረ። ማየት ዛሬ ማታ ይሁንላችሁ።
አሜን።
ኧረ አሜን።
አሜን።
አየው አለ፣ ተናገረ። አልገባውም። ራእዩን define ያደረጉት ወንድሞቹ ናቸው አይደል? በእኛ ላይ ልትሰለጥን ነው ወይ አለ። ልትነግስብን ነው ወይ አለ። እሱ ራእዩን declare ሲያደርግ እነሱ ራእዩን define አደረጉለት። ይሄ ማለት ገዥነት ነው። እነሱ ውስጣቸው ያለበት motive negative energy ያቸውን ተጠቀሙ እንጂ ነዶ ብቻ ቆሞ የእነሱ disappear ቢያደርግ ኖሮ ቢነሱበት አይከፋም ነበር። ግን በዛ ቀጥ ብሎ በቆመ ነዶ ውስጥም እነሱ role አላቸው፣ exist ያደርጋሉ። ያዩበት ንጽረተ ዓለማቸው ነው የተበላሸው። እውነተኛ ራዕይ define ይደረጋል፣ declare ይደረጋል፣ defend ደግሞ ይደረጋል። ይሄንን ራዕይ የተቀበለውን ሰው ሊገሉት ባሰቡ ጊዜ ሮቤል ከእጃቸው አዳነው የሚል ቃል ታገኛላችሁ። ይሄ ራዕይ ያለ ጊዜው እንዳይጨነግፍ፣ እንዳይሞት ይህንን ራዕይ protect የማድረግ፣ ከዚህ ራዕይ ጋር አብሮ connect የማድረግ፣ ስለሱ ዋጋ ለመክፈል የተዘጋጀ ስብዕናን የተላበሰ ሮቤልን ታያላችሁ። ስለዚህ ራዕይ ካላችሁ ራዕያችሁን declare ማድረግ አለባችሁ፣ define ማድረግ አለባችሁ፣ ደግሞ defend ማድረግ አለባችሁ። የእናንተ ራዕይ መንገድ ላይ ተሰነካክሎ እንዳይወድቅ ሰይጣን attack ሊያደርግ ይችላል፣ ሰዎችም attack ሊያደርጉት ይችላል። ያንን ነገር ግን መጠበቅ ያስፈልጋል። ለዚህ ነው በዚህ ክፍል ላይ ስትመለከቱ ቀስተኞች አስቸገሩት፣ ነደፉ፣ ተቃወሙት፣ አልቅሰው ራእዩን የእሱ ቀስት ግን እንደ ጸና ቀረ። ኧረ አሜን።
አሜን።
ስለዚህ የመጀመሪያው ነገር ወጣትነታችሁን፣ young adult ፕሮግራም እንደሆነ አውቃለሁ። በወጣትነት ብሎ ጊዜ ሰጥቶ መስማት፣ እግዚአብሔር በሕይወታችሁ ያለውን ፕሮግራም ማወቅ፣ blueprint ኡ ያለው እሱ ጋር ስለሆነ እግዚአብሔር ሆይ ወደዚች ምድር የመጣሁት በዓላማ ነው። ይሄ ዓላማ በእኔ ሕይወት ውስጥ ልሰራ ያሰብከው ነገር ምንድን ነው ብሎ ከእግዚአብሔር መንፈሳዊ ዓለም ጋር connect ማድረግ፣ ጊዜ መውሰድ፣ ፊቱን መፈለግ፣ ስለ በጎ ፈቃድ መፈለግንም ማድረግንም በእኛ የሚሰራ እግዚአብሔር ስላለ ይገልጥላችኋል፣ መንገድ ያሳያችኋል። እግዚአብሔር የእናንተን የትምህርት አቅጣጫ፣ የአገልግሎት አቅጣጫ፣ የኑሮ አቅጣጫ፣ የትዳር አቅጣጫ፣ every dimension እግዚአብሔር ምሪትን ሊሰጣችሁ የታመነ አምላክ።
አሜን።
አረ አሜን። ስለዚህ ዮሴፍ ፍሬያማ የሆነው መጀመሪያ foundation ኑ ራእይ ስለያዘ ነው። ራእይ ከሌላችሁ የት እንደምትሄዱ የት እንደምትደርሱ አታውቁም። ሁሉም ነገር ፌርማታ ለእናንተ ሊሆን ይችላል። Destiny ያችሁን የሚወስነው የምትነሱበት ራእይ ነው። ስለዚህ የመጀመሪያው ነገር ዮሴፍ ውስጥ የምናየው ህልም ነው፣ ራእይ ነው። ስለዚህ ወገኖቼ ልባርካችሁ፣ እግዚአብሔር ህልመኛ ያድርጋችሁ። እግዚአብሔር የራእይ ሰዎች ያድርጋችሁ። እግዚአብሔር የልቡን ለልባችሁ ይስጣችሁ። የሰማይን ፈቃድ ወደ እናንተ ያፍስሰው። ኧረ አሜን አሜን። ግራ ከመጋባት ነፃ የምንወጣው፣ በጠራ መንገድ የምንሄደው። አረ አሜን አሜን። አረ አሜን። እናንተን ሳገለግል በጣም በታላቅ ደስታ እየተሞላው ነው። አሜን ይሁን። ስለዚህ ቤተክርስቲያን ክብር ለጌታ ይሁን። ስለዚህ ወጣቶች፣ adult ኦች የራእይ ሰዎች መሆን ይጠበቅብናል ፍሬያማ ለመሆን። Summary ው ላይ በእንግሊዝኛ short abbreviation ውስጣችሁ እንዲቀመጥ ለማድረግ ሞክራለሁ። አሁን ግን detail ኡ brief ኡ ላይ ልምጣ። ሁለተኛው integrity ያስፈልጋል። ራእይ ስላላችሁ ብቻ accomplish አታደርጉ። ራእዩ የሚመጥነውን የህይወትን ስታንደርድ መኖር የግድ ይላል። አንዳንድ ሰዎች ራእይ ሳይኖራቸው ቀርተው አይደለም ከግብ ሊደርሱ ያልቻሉ። በመካከል ላይ stuck ያደረጉበት፣ ሄደው የተጋጩበት ነገር የ integrity ጉዳይ ነው። Integrity demand ነው። ልክ አሁን mask mandatory እንደሆነ በዚህ ምድር ላይ ለባለራዕዮችም integrity optional አይደለም፣ optional አይደለም። ይሄ ደግሞ የሰማያዊ መንግስት ያዘዘው። አሜን ይሁን። ዘፍጥረት ምዕራፍ 39 ላይ ስትመለከቱ ዮሴፍ ወደ ግብፅ እንደወረደ ታውቃላችሁ። Long story short ለማድረግ ዋናው ሀሳቡን እንድትይዙኝ ማለት ነው። እዛ ገባ። ስኬት ሲመጣ ያቺ ሴት አየችና ከእኔ ጋር ተኛ አለችው። የአንድ ቀን ጉዳይ አይደለም። ከዛ በኋላ ደጋግማ ጥያቄ ያቀረበችለት እና እሷ አንድ ነገር አለ። ካሜራ ስላለ አላለ። ካሜራ የለም። Police department አይደለም እሱን ያስፈራው። የ matter of security አይደለም ያስፈራው። ያስፈራው የ court case አይደለም። እሱን ያስፈራው ይሄ ህልም የሰጠው፣ ራእይ የሰጠው፣ ከልጅነቱ ጀምሮ እንክብካቤ ያደረገለት፣ ሊጠፋ የሚችልበትን ሁኔታዎች ሁሉ bridge ሆኖ ያስቀጠለው ልዑል እግዚአብሔር ከእሱ ጋር ስለሆነ እንዴት ይህንን እግዚአብሔር አስቀይማለሁ? እኔ እኮ ያለሁት በእግዚአብሔር ፊት ነኝ። አንዳንድ ሰው ጨዋ የሚሆነው ካሜራ ፊት ነው። አሁን 21ኛው ክፍለ ዘመን ከካሜራ በላይ፣ ከፖሊስ በላይ፣ ከ court በላይ አንድ አምላክ፣ የሚፈራ የሰማይ አምላክ አለ። ይህንን እግዚአብሔርን ሰው ካልፈራ፣ የጥበብ መጀመሪያ እግዚአብሔር መፍራት ነው። Brother፣ የጥበብ መጀመሪያ እውቀት አለኝ ካልክ እግዚአብሔር ፍራ፣ እግዚአብሔር ፍሪ እህቴ። ከሱ ነው የሚጀምር። Integrity ነበረው። ተመልከቱ፣ ባለትዳር የሆነችዋ ሴት ለመማገጥ ስታስብ single የሆነው ሰው እምቢ አለ።
Yes, አሜን፣ አሜን፣ አሜን።
The reverse እኮ ነበር መሆን የነበረበት። Single ኡ ምንም ስላልጀመረ ተቅበዝባዥ መሆን ነበረበት። እሷ ደግሞ marital status ዋ already married ስለሆነ ትንሽ ቁጥብ መሆን ነበረባት፣ ግን አልነበረም። ተገለበጠ። ያገባችው ስትቅበዘበት marital status ኡ single የሆነው no፣ አንቺ አልተሰጠሽኝም period፣ አስምሬ ነው የምጫወተው። ይህን ቀይ መስመር በፍጹም እንድታልፊ አይደለሽም። እሰራለሁ፣ ስራው ሊቀር ይችላል።
ጨርቄ ሊወሰድ ይችላል። አንድ የማልደራደረው የጽድቅና የቅድስና ጉዳይ አታልፍም። በቃ ያንን አሰመረ። ዛሬ በኢየሱስ ማስመር ይሁንላችሁ። ዓለም መጣ እናንተ ፈስት no, no, no፣ ከዚህ ድንበር ማለፍ አይና ክልል ነው። ይሄ የእግዚአብሔር ክልል ነው። ይሄ የፈሪሃ እግዚአብሔር life ነው። ሰው ባይኖር፣ ቀን ባይሆን፣ ሌሊት ቢሆን፣ interstate ቢሆን፣ ከተማ ቢሆን፣ ገጠር ቢሆን፣ አፍሪካ ቢሆን፣ everywhere እግዚአብሔር omnipresent ነው፣ omniscient ነው፣ በሁሉ ስፍራ ይገኛል።
አሜን አሜን።
ስለዚህ ይህንን ማሰብ ያስፈልጋል። ያ ደግሞ ለሌላ አይደለም፣ ለእኛው ለራሳችን ነው። በኃጢአት ተወቅተን ራችን ተሰነካክሎ መንገድ ላይ እንዳንቀር እግዚአብሔር እኔና እናንተ ከቅድስናው ባህሪ ስላካፈለ ለዘላለም ለሱ ክብር ይሁን።
አሜን።
ስለዚህ በዚህ አይነት ነገር ላይ tolerate አላደረገም፣ integrity ውን ጠበቀ። ተመልከቱ፣ ከነዓን ምድር ዘፍጥረት 39 ስትመለከቱ፣ 38 ዞር ብላችሁ ስታዩ የይሁዳ ቤተሰብና የሚያደርጉትን ተመልከቱ። ዘሩን አፈሰሰ፣ ቀሰፈው የሚል ታገኛላችሁ። የሞራል ውድቀት፣ ጋለሞታ መስላው ገባ የሚል ታገኛላችሁ። ለዝሙት መያዣ የሚሰጥ ሰውን ታገኛላችሁ። በትሩን የሚያስረክብ፣ አምባሩን የሚያስረክብ፣ ኃጢአት ለመስራት ፍየል የሚልክ ሰው ታገኛላችሁ። በ promise land ላይ ተከቦ፣ በልጆቹ መካከል ተከቦ ለኃጢአት expose የሆነ ትውልድ እያለ ይሄ foreigner የሆነ አብሮት ነቢይ የለም፣ አብሮት ፓስተር የለም፣ አብሮት ቤተሰብ የለም። የጠራው ጌታ ግን ስላለ አሁን ያለሁበት ምድር ባይመችም የሚመቸው ጌታ ስላለ ለኃጢአት እድል አልሰጥም የሚል ጽኑ አቋም ነበረው። ዛሬ በጌታ በኢየሱስ ለኃጢአት የተዘጋጁ ምክንያቶች የተሻሩ ይሆኑ። ምንም ለኃጢአት ምክንያት መስጠት አይገባም። Never እንደዚህ ሆኖ ነው ቀጠሮ፣ እንደዚህ ሆኖ ነው፣ no, no፣ ለኃጢአት ምክንያት እንዳልሰጥ ተብሎ እንደተጻፈ ምንም there is no excuse የለንም። ምንም ነገር። የተገለጠ ጸጋ አለ። ያዳነን ጌታ አለ። የሚረዳን መንፈስ ቅዱስ አለ። የተሰጠን ቃል አለ። እስቲ ጉባኤው አሜን። ከጌታ ጋር እኖራለሁ ብሎ ያመነ አሜን። Integrity ያስፈልጋል። ራዕያችሁን ከግብ እንዲደርስ ካስፈልጋችሁ ከዮሴፍ ሁለተኛ የምንወስደው integrity ነው። ተአማኒነት የተገነባ ህይወት ውስጥ ታያላችሁ። ሶስተኛው ህልውና ነው። ያለ እግዚአብሔር ህልውና achieve ማድረጋችሁ። የእግዚአብሔር ህልውና ውበታችን፣ ክብራችን፣ ስኬታችን ነው፣ ድላችን ነው፣ ሁሉ ነገራችን ነው። እዚህ ምድር ላይ ስትንቀሳቀሱ GPS ምን ያህል አስፈላጊ እንደሆነ ሁላችሁ ታውቃላችሁ። Destiny ያችሁ ላይ ለመድረስ እግዚአብሔር በእናንተ የጀመረውን ነገር ከግብ እንዲያደርሳችሁ ከፈለጋችሁ ሁልጊዜ የእግዚአብሔር አብሮነት ያስፈልጋል።
አሜን አሜን አሜን።
Not by power, not by might, but by my spirit እንዳለ እግዚአብሔር። ኃይላችን ሳይሆን፣ ብርታታችን ሳይሆን፣ ልምምዳችን ሳይሆን ህልውናው መገኘቱ።
አሜን። አሜን።
አረ አሜን አሜን። ለዛ ትልቅ ስፍራ መስጠት ያስፈልጋል። ወደ ግብፅ ወረደ፣ እግዚአብሔርም ከእሱ ጋር ነበር። ወደ እስር ቤት ወረደ፣ accuse ተደርጓል፣ ስሙ ጠፍቷል። ግን እግዚአብሔር ከእሱ ጋር ነበር።
ከእሱ ጋር ነበር።
ከእሱ ጋር ስለነበረ የሚያከናውን የገባበት ቦታ ላይ ሲነካ ይከናወንለታል።
Yes. አሜን።
የጶጢፋራ ቤት ገብቶ ድክ ድክ ሲል ስራዎች መስራት ሲጀምር እግዚአብሔር ያከናውንለታል።
Yes. አሜን አሜን።
እግዚአብሔር አብሮ አለ ማለት ስኬት ያንተ ወዳጅ ነው ማለት ነው።
አሜን።
እግዚአብሔር ኖሮ ስኬት ያንተ ሩቅ የሆነ ነገር አይሆንም። ያከናውንልህ። ከዛ ግብፅ ምድር ላይ ደግሞ እስር ቤት ውስጥ ገባ። እስር ቤት ውስጥ እግዚአብሔር ከእሱ ጋር ነበረ ካለ በኋላ በግብፃዊ በእስር ቤት አለቃ አዛዥ ፊት እግዚአብሔር ሞገስን ሰጠው፣ ምሕረትን አገነነለት።
አሜን አሜን።
ልመርቃችሁ፣ አብሮነቱ ስራ ቦታችሁ ላይ፣ ትምህርታችሁ ላይ፣ ንግዳችሁ ላይ፣ ቢዝነሳችሁ ላይ፣ ራዕያችሁ ላይ እግዚአብሔር አብሮነቱ ይቅደማችሁ።
አሜን። አሜን።
አረ አሜን።
አሜን።
ወገኖች serious ነው። በችሎታችሁ አትታመኑ፣ አትደገፉ። ችሎታችን ውስን ነው። የሁላችንም እያንዳንዳችን የየራሳችን profession ይኖረናል፣ skill ይኖረናል። ግን እሱ ላይ አይደለም ዋነኛ trust ማድረግ ያለ፣ እግዚአብሔር ከዛ በላይ። ለዚህ እኮ ነው አገር እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር የሌለበት ነገር ድካም ነው። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ፣ ይተጋሉ። የእግዚአብሔር አብሮነት ካሌለ ልፋት ብቻ ነው፣ ውጤት የለም፣ ፍሬ የለም። የእግዚአብሔር አብሮነት ጥቂቱን ነገር ያበዛው ከእረፍት ጋር፣ ከደስታ ጋር፣ ከእግዚአብሔር ምሪት ጋር፣ ከእግዚአብሔር ሐሳብ ጋር በተጣበቀ በተገናኘ መልኩ መራመድ ይቻላል። ስለዚህ ወገኖቼ ህልውና ብለን እንደዘመር ህልውናው ጸሎታችን ላይ ሲመጣ፣ ኧረ አሜን አሜን፣ ይባርካችሁ፣ ይባርከን። እጆች እነሱና እግዚአብሔር ሆይ በሉ።
እግዚአብሔር ሆይ በህልውና ዕለት ዕለት እንድትባርከኝ ልቤ እከፍታለሁ፣ ሕይወቴ ለአንተ እሰጣለሁ።
በህልውና ዕለት ዕለት እንድትባርከኝ ልቤ እከፍታለሁ፣ ሕይወቴ ለአንተ እሰጣለሁ። አሜን ይሁን።
አሜን።
ክብር ለጌታ ይሁን። ህልውናው የእግዚአብሔር ህልውና move ሲያደርግና move ሳያደርግ ሲቀር ጉባኤ ላይ ይታወቃል። የእግዚአብሔር ህልውና ያለበት ጸሎታችሁና የሌለበትን ታውቃላችሁ ልምምዳችሁ ነው። ስለዚህ ሁልጊዜ stick ማድረግ ያለብን ህልውና profession ይከዳል። ጴጥሮስ አሳ በማጥመድ በጣም smart ሰው ነው። ነገር ግን ሌሊቱ ሙሉ ሲያጠምድ ሲጥል አድሮ ምንም አላገኘም ይላል። Profession አንዳንድ ጊዜ ይከዳል። Technical ብላችሁት ብላችሁት የማይመጣበት ጊዜ አለ። እግዚአብሔር ግን ካለ አሜን አሜን።
አሜን።
በመውጣት መግባት መግዛት መውረስ በኢየሱስ ስም ይሁንላችሁ።
አሜን።
ስለዚህ የእግዚአብሔር ህልውና ያስፈልገናል።
አሜን አሜን አሜን።
ወገኖች ከህልውናው የተፋታ ኑሮ ኑሮ አይደለም። ሰዎች በዚህ ምድር ላይ ሄደው እግዚአብሔርን ትተው ራያችን ላይ ደረስን ይላሉ፣ ግን depress ይሆናሉ ህልውናው ስለሌላቸው። ትልቅ ነገር ትልቅ መኪና እየነዱ ግን የተረበሸ ከተማ ይሆናል። ትልቅ ቤት ገዝተው ህልውናው እዛ ቤት ውስጥ የለም፣ በቅዠት ሲባንኑ ያድራል። ህልውናው ሲኖር ግን አፓርታማ የሚቀጥለው ወር ኪራይ ሳትከፍል በቃ ልሳኑ ሌሊት ላይ
አሜን አሜን።
ኧረ አሜን። እኛ የሁላችሁ ብልጫችን ቤት አይደለም፣ መኪና አይደለም፣ ዲግሪ አይደለም፣ በፍጹም አይደለም።
አሜን።
እሱ አያስፈልጉም እያልኳቸው አይደለም፣ ግን አይደለም። ከኛ ይልቅ smart የሆኑ ሰዎች አሉ። DDD PhD ብለው የደረደሩ፣ የጓን ማዕት የደረደሩ። እኔ አሁን ጻፍኩኝ ብዬ አላስብም። ትናንትና ሳይ 146 ኒውዮርክ ታይምስ ላይ የጻፈ ሰው የሚል ነገር አየሁ። የሚበልጧቸው ብዙ አሉ፣ ግን ህልውና አለበት ነው ጥያቄው። ኧረ አሜን አሜን። ይቺ አጥቢያ በእግዚአብሔር ህልውና ትሞላ። ኧረ አሜን አሜን። ጓዳችሁና አደባባያችሁ በእግዚአብሔር ህልውና ይወረስ። ስለዚህ የእግዚአብሔር አብሮነት ሁልጊዜ check ማድረግ ያለባችሁ ድል በሕይወታችሁ እንዲመጣ ፍሬያማ እንድትሆኑ ከተፈለገ አንድና አንድ ነገር የማንደራደርበት እግዚአብሔር ሆይ አንተ ካልወጣ አታውጣም፣ ህልውና ነው።
አሜን።
አንተ ከከነዓን ትበልጣለህ፣ ማርና ወርቅ ወተት ከምታፈሷ ትበልጣለህ። አንተን ነው የምፈልገው፣ አንተን ነው፣ አገር አይደለም።
አሜን።
አሜሪካንን አግኝተው እግዚአብሔርን ያጡ በጣም ብዙ ሰዎች አሉ፣ ምስኪኖች ናቸው። እኛ ግን ከአሜሪካን በላይ እግዚአብሔር እናገኘዋለን። እሱ ካገኘ በኋላ ምድርና ሞላዋ የጌታ ናት። ለእግዚአብሔር ዓላማ ተቀድሰዋል። የዓላማ ትርጉም ያለው ህይወት የዛን ሰዓት ክርስትና flavor ይኖረዋል። Unless religious ነው የሚሆነው። ህልውናው ነው ሁልጊዜ refresh እያደረገ ሊያኖረን የሚችል። ክብር ለሱ ይሁን።
አሜን አሜን አሜን።
አሜን አሜን።
አሜን።
የተወደዳችሁ የዲሲ ወገኖቼ ሆይ ክብር ለጌታ ይሁን።
አሜን።
አሜን።
የመጀመሪያውን አልኩኝ
ራእይ፣
ራእይ፣ ሁለተኛ integrity፣ ሶስተኛ ህልውና ወይም presence፣ አራተኛ attitude። Attitude build up ማድረግ ያስፈልጋል። ባለፈው ጊዜ ነግራችሁ ከሆነ አላውቅም። Attitude is everything። How to succeed 100% የሚል Energizer አንስቻለሁ። ሰው እሱን remind አለ። ሰው 100% ተሳካለት የሚባለው attitude build up ሲያደርግ ነው። Attitude ን ሄዳችሁ calculate አድርጉ። ስትደምሯቸው 100 ይመጣል።
Hard work ከዛ በታች ነው። Knowledge ከዛ በታች ነው። Skill ከዛ በታች ነው። ሌሎች ነገሮች ከዛ በታች ናቸው። Attitude ግን calculate አድርጉ። A 1 T 21 T 21 እያላችሁ calculate ስታደርጉ 100 ይመጣል። ሰው ተሳካለት የሚባለው ጤናማ አስተሳሰብ ሲኖረው። በዮሴፍ ሕይወት ውስጥ የምንመለከተው ይህንን ነው። ምዕራፍ 41 ላይ እንደዚህ ብሎ የጌታ ቃል ይነግራል። ቁጥር 51፣ ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው። እንዲህም አለ፣ እግዚአብሔር መከራዬን ሁሉ የአባቴን ቤት አስረሳኝ። የሁለተኛውን ስም ኤፍሬም ብሎ ጠራው፣ እንዲህ ሲል እግዚአብሔር በመከራዬ አገር አፈራኝ። ወደ ፍሬያማነት ልደርስ የቻልኩት መጀመሪያ እግዚአብሔር አስረስቶኝ ነው። ረሳው። ምንን ረሳ? የአባቴን ቤት። Geographical location ኑን አልረሳውም እኮ፣ ከነዓን ምድርን አይደለም የረሳው። ያንን bitterness፣ ያንን ምቀኝነት፣ ያንን መራራነት፣ ያንን የወንድሞቹን ሴራ፣ እኔ እኮ ስደተኛ እንደሆን ምክንያት የሆኑኝ እነሱ ናቸው። ከቤተሰብ ያፈናቀሉኝ እነሱ ናቸው። እስር ቤት እንድወድቅ የከተቱኝ ምክንያት የሆኑኝ እነሱ ናቸው ብሎ እነሱን ሲያስብ ሲያሰላስል ሁልጊዜ የሚሰማው feeling ጥሩ አይደለም። የመጀመሪያ ልጁን ሲወልድ ግን እግዚአብሔር የአባቴን ቤት አስረሳኝ። ይሄ ሁሉ ጉዳትን እግዚአብሔር ከሳኛል። የኔ ዕጣ ፈንታ ፍሬያማ እንዳይሆን መንገዴ ላይ እንቅፋት ያኖሩ እነከሌ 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 የምትሏቸው ካልረሳችሁ፣ ከነሱ የተንኮልና የክፋት አጀንዳ በላይ የእናንተ መልካምነት አይሎ ካልወጣ ፍሬያማ ልትሆኑ አትችሉም። ክፉን በመልካም የሚያሸንፍ ስብዕና ካልገነባችሁ የክርስቶስ ኢየሱስ ሕይወት በእናንተ አይገለጥም።
Yes, በትክክል።
አለፈ፣ አስረሳኝ። እግዚአብሔር የአባቴን ቤት አስረሳኝ። Abuse ያደረጓችሁን ሰዎች እግዚአብሔር ያስረሳችሁ።
አሜን።
የእናንተ ሕይወት ላይ ጥቁር ነጥብ እንዲጣል ያደረጉ፣ ራያችሁ ላይ አገልግሎታችሁ ላይ መሰናክል፣ ስማችሁን ያጠለሹት እነሱ ሁሉ እያሰባችሁ እየተሰለሰላችሁ እያላችሁ እግዚአብሔር ያየላችሁ destiny ላይ ወደፊት እንዳትራመዱ እሱ የተደረጋችሁበትን ነገር መሻገር ያስፈልጋል። አልፎ መሄድ ያስፈልጋል።
አሜን አሜን።
አልፎ ለመሄድ ደግሞ እግዚአብሔር እንዲረዳ ለጸጋው የማትችሉትን ለጸጋው ስጡት።
አሜን።
እግዚአብሔር በእናንተ ይችላል።
አሜን።
የሚያስችል ጸጋ ይሰጣችሁ።
አሜን።
ኧረ አሜን አሜን። እግዚአብሔር የአባቴን ቤት አስረሳኝ፣ አስረሳኝ። ባረኳችሁ።
አሜን።
ያስረሳችሁ፣ ጉዳትን ያስረሳችሁ፣ የተደረገባችሁ በደልን እግዚአብሔር ያስረሳችሁ።
አሜን አሜን። አሜን።
የእኛ አእምሮ ለመርሳት በጣም ይቸገራል። Forgive እና forget የሚሉትን ነገሮች ታውቃላችሁ። ለሰዎች ይቅርታ እንኳን አድርገን አንረሳው። Forgive አድርገናል፣ forget ግን አናደርግም። ሲበድለን ባለፈውም እንደዚህ ጎዳኝ፣ አሁንም ሁለተኛ ብለን እንቆጥራለን። አያችሁ፣ ከ recycle bin ውስጥ ከእንደገና recover restore እናደርጋለን። እንደዛ ነው የምናደርገው። No, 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 forever ላታገኘው button ኑ ተጭነህ delete እንደምታደርገው በቃ ጉዳትን somebody ጎዳ፣ ከጎዳ በላይ የጠበቀ ጌታ ይበልጣል።
አሜን አሜን አሜን። ሃሌሉያ።
እሱም ስታስቡ ነው ይሄኛውን ነገር። ይሄ ማለት አልተጎዳውም እያልኳቸው አይደለም። የሆነ ከመላ እንደው ከሰማይ ከመንግስተ ሰማያት ለዛሬ ፕሮግራም ቅዳሜ ማታ ዱብ ያልኩኝ ሰው አይደለሁም። በዚሁ ምድር ላይ እንደናንተ የኖርኩኝ ሰው ነኝ። ብዙ የጉዳት ምዕራፎች ወደ ህይወታችሁ ሊመጣ ይችላል፣ ግን እግዚአብሔር ያስረሳል።
Yes, አሜን አሜን።
ከዛ በኋላ ነው እግዚአብሔር በመከራዬ አገር አፈራኝ። አገሬ አይደለሁም ግን ፍሬያማ ነኝ። ወንድም የለም ግን ፍሬያማ ነኝ። አባት የለም ፍሬያማ ነኝ። አገሬ አይደለም ፍሬያማ ነኝ። አሁን እናንተ አገራችሁ ባልሆነ ምድር መጥታችሁ እግዚአብሔር አገር አድርጎ ሰጥቷችኋል። እንደ ዮሴፍ ማለት ነው። እዚህ ምድር ላይ ፍሬ ማፍራት ይቻላል።
አሜን።
አገር ቤት በሆነበት right place ኡ ብላችሁ የምታሰቡ no፣ እግዚአብሔር ከአንተ ጋር ካለ የትም ቦታ ሂድ፣ የፍሬ አምላክ እግዚአብሔር ከፊት ይቀድማል።
አሜን።
በመከራዬ ሀገር አፈራኝ። እስቲ በመከራዬ ሀገር ምናላችሁ ቅዱሳን?
በመከራዬ ሀገር በመከራዬ ሀገር አሜን።
ጌታ አፈራችሁ። በመከራዬ ሀገር እግዚአብሔር አፈራኝ።
አሜን።
በዚህ ምድር ላይ እግዚአብሔር ያፍራችሁ፣ ፍሬያማ ያድርጋችሁ።
አሜን። አሜን።
30፣ 60፣ 100 ፍሬ ለእግዚአብሔር የሚበቃ ፍሬ።
አሜን። አሜን።
እግዚአብሔር እኮ የሰው ልጅን ገና ሲፈጥረው ብዙ ተባዙ ምድርን ሙሉ ከማለቱ በፊት "Be fruitful, increase in number" ነው ያለው። መጀመሪያ be fruitful፣ ፍሬያማ ሁን። ፍጥረታችን ራሱ ፍሬያማ ሁን ተብለን የተባረከ።
አሜን።
ጌታ ኢየሱስ ደግሞ መጣና ፍሬያችሁ እንዲኖር ሾምኳችሁ።
አሜን።
በዚህ መካከል ያለን በዚህ ሁሉ ቃል ተከበን፣ በዚህ ሁሉ አለው ተከበን አለማፍራት ነውር ነው። ስለዚህ አንዳንዶቻችሁ ይመጣላችኋል አይደል? ጥቅስ ያዕቆብ በሚቀጥለው ዓመት ስር ይሰዳል ፍሬ ያፈራል የሚለው click ያደርግላችኋል። እግዚአብሔር እየተናገራችሁ ነው። የኔ ዝግጅት አይደለም፣ የእናንተን ለማጽናት እግዚአብሔር ወደዛ ወደ ኢሳይያስ 27 ወሰደኝ። እናንተ አእምሮ ውስጥ እግዚአብሔር እንደሚናገር እንዲገባችሁ ነው። Confirmation ነው። ስለዚህ attitude ኡ እንደዛ ነበር። የተወደዳችሁ ወገኖቼ ሆይ እንደዚህ አይነት attitude መገንባት ያስፈልጋል። የመጨረሻ የዓላማ ጽናት persistence ያስፈልጋል። ወደ ግባችን ለመድረስ አልጋ ባልጋ ነው መንገዱ እንትን ሲሄዱ የሚባለው እዚህ አይሰራም። እዚህ እንቅፋት በእንቅፋት ነው። Brother ራሱ ያስቀምጥብሃል። እሱን አለፉ ስትል somebody ያስቀምጥብሃል። እየዘለልክ ነው የምትሄደው። የዓላማ ጽናት ያስፈልጋል።
Yes. አሜን። አሜን።
መዝሙረ ዳዊት ላይ መመልከት ትችላላችሁ። መዝሙረ ዳዊት 105:17 ላይ ስለ ዮሴፍ ሲናገር ላንብበው። እግዚአብሔር ይመስገን። ዮሴፍ ለባርነት ተሸጠ፣ እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነ። ይሄ እንግዲህ 17 ዓመቱ ጀምሮ እስከ 30 ዓመቱ ድረስ የነበረው suffering ነው። የነበረው suffering ነው። በብዙ መልኩ አልፏል። ጥላቻ ብትሉ ዮሴፍ ተጠልቷል። መሸጥ ብትሉ ዮሴፍ ተሸጧል። መከሰስ ቢባል ደፈረኝ ብላ ስሙ ጠፍቶ ተከሷል። መታሰር ቢሆን ወህኒ ቤት ውስጥ ገብቶ፣ መረሳት ቢሆን አስበኝ በወጣ ጊዜ ንገረኝ ስለው ረሳው ይላል። መረሳትን ያውቃል፣ መጠላትን ያውቃል፣ መከሰስን ያውቃል፣ መሰደድን ያውቃል። ያልተፈራረቀበት negative energy የለም። ሁሉንም ያውቃል። ግን ቀስቱ እንደ ጸና ቀረ። Persistence ነበር። የዓላማ ጽናት ነበር። ወይ ፍንክች የሚል ስብዕና ነበር። ቀስተኞች ነደፉ፣ ተቃወሙ። ነገር ግን ቀስቱ እንደ ጸና ቀረ። የዓላማ ጽናት ያስፈልጋል። እከሌ እንደዚህ ያለችኝ ወይኔ ብላችሁ አልቅሳችሁ በቃ የሚባልበት ክርስትና ውስጥ አይደለም። አሉ። አዎ፣ በቀኝና በግራ ወሬ ራሳችንን እናማጥናል። ያልታወቁ ስንባል የታወቅን፣ የምንሞት ስንመስል ሕያዋን፣ የተቀጣን ስንሆን አንገደልም፣ የተጣልን ስንሆን አንጠፋም።
አሜን። አሜን።
በቃ የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን በዚህ ሸክላ ዕቃ ውስጥ አለ።
አሜን።
እንገፋለን፣ እንቀጥላለን እንጂ አናቆም። የጠራን እግዚአብሔር የታመነ።
አሜን።
አረ አሜን አሜን።
አሜን።
ሁሉ ተውኝ፣ ነገር ግን ጌታ በአጠገቤ ቆሞ አበረታኝ። ያለውን ነገር ሁሉ እያለፉ የዓላማ ጽናት ይዘው ነው የጌታ ሰዎች ያገለገሉት። እኔና እናንተ አንድ ነገር ሲባል ድንግጥ የምንል ሰዎች መሆን የለብንም።
አሜን።
ይምጣ ከጌታ ጋር እናልፈዋል።
አሜን።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። We are more than the conquerors።
አሜን።
እኔና እናንተ ከአሸናፊዎች በላይ ነው።
አሜን።
አረ አሜን አሜን። ሞት ቢሆን፣ ኃይላት ቢሆን፣ ስልጣን ቢሆን፣ ረሃብ ቢሆን፣ ራቁትነት ቢሆን ከእግዚአብሔር ፍቅር ሊለየኝ እንደማይችል ተረድቻለሁ፣ ገብቶኛል። ማን ነው ከክርስቶስ ፍቅር የሚለየን? በወደደን በእርሱ።
አሜን።
እስኪ አብረን እንበለው፣ በወደደን በእርሱ ከአሸናፊዎች ምን እናደርጋለን?
በወደደን በእርሱ ከአሸናፊዎች እንበልጣለን።
እናንሳለን ነው? እኩል እንሆናለን ነው?
ምን እናደርጋለን?
እንበልጣለን።
እንበልጣለን። ሰዎችን ሰይፍ አሸንፏቸዋል፣ ረሃብ አሸንፏቸዋል፣ ስደት አሸንፏቸዋል፣ ራቁትነት አሸንፏቸዋል፣ ማግኘት አሸንፏቸዋል። እኛ ጋር ግን የቀመስነው የበራልን እውነት ጌታ ኢየሱስ ስለሆነ እነዚህ ነገሮች እንኳን አይደለም የሚመጣው ዓለምም ቢመጣ፣ መላእክቶችም ቢሆኑ፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን በፍጹም አይለዩንም። የጠራን ጌታ የታመነ አሜን።
አሜን።
የዓላማ ጽናት ዛሬ በኢየሱስም ይሁንልን።
አሜን።
መፍረክረክ ያብቃ። ኧረ አሜን አሜን።
አሜን።
በጥቂት ነገር የልብ ስብራት ያብቃ።
አሜን።
ልብ በእግዚአብሔር መበርታት ይሆን።
አሜን።
ያስጀመረ ያስጨርሳል።
አሜን።
ራዕይ የሰጠ ያደርሳል።
አሜን።
የተስፋን ቃል የሰጠ እግዚአብሔር የታመነ። ስለዚህ ለፍሬያማነት መንገዱ ይሄ ነው። ራዕይ መገንባት ያስፈልጋል። Integrity መገንባት ያስፈልጋል። ህልውናው መፈለግ ያስፈልጋል። Attitude build up ማድረግ ያስፈልጋል። Persistence ያስፈልጋል። VIP app ነው የሰጠኋችሁ። VIP app፣ VIP very important በሚለው ነው ብዙዎቻችን የምናውቀው። Vision፣ I integrity፣ P presence፣ A attitude፣ P persistence። VIP app download እናድርገው።
Praise God. Hallelujah.
App Store ላይ አይገኝም፣ አይገኝም፣ አይገኝም። iPhone 13 ጉድ ፈላበት፣ አይገኝም። ይሄ የሚገኘው ከጌታ ጋር ነው።
አሜን።
ኧረ አሜን አሜን። ሁልጊዜ ዮሴፍን ስታስብ ክብር ለጌታ ይሁን። VIP app ዛሬ ማታ ስትመለስ ምን አገኘ ብሎ ጠላት ሲከሳችሁ no, VIP app ን አውርጄ መጣሁ።
አሜን። አሜን።
ኮራ ብላችሁ በቃ ባለራዕይ መሆኔ፣ integrity ን መጠበቅ እንዳለብኝ፣ ህልውናውን መፈለግ እንዳለብኝ፣ attitude ኤ እንደ ጌታ ቃል የተቃኘ በክርስቶስ ኢየሱስ ራሴን ከትቻለሁ። ደግሞ የዓላማ ጽናት፣ ምንም ነገር ከዓላማዬ ከራዕዬ ሊያስቀረኝ የሚመጣውን ነገር ሁሉ block እያደረኩኝ ወደፊት እቀጥላለሁ የሚለውን ነገር እግዚአብሔር በቃ download አድርጎብኛል። እኔ ደግሞ upload አንድ ነገር አድርጌያለሁ። ትችላለህ።
አሜን።
ኧረ አሜን አሜን። እግዚአብሔር ለእስራኤል ልጆች እንደዚህ አላቸው። ለማጸነስ ኃይልን የሰጠ እግዚአብሔር ለማስወለድ ይከለክላል አላቸው። እንዳማጠች ወለደች አለ። ማለት እግዚአብሔር በሴት ልጅ የመውለድ ታሪክ መጣና it's impossible በሚሉት ነገር ላይ no, እንዳማጠች ወለደች ተብሎ የተነገረው ነገር በእናንተ ይሆናል፣ እንደተናገርኩ ይሆናል። ህልም ህልም እየመሰላቸው ሆነላቸው።
አሜን።
የኔና የእናንተ የተስፋ ቃል ከጌታ የሰማነው ህልም ህልም እየመሰለ አይፈጸምም የምንላቸውን ነገሮች ሁሉ አሳልፎ እግዚአብሔር አካል ያለብሰዋል። ፍሬያማ መሆን በኢየሱስም ይሁንልን።
አሜን።